ሳይከልፋቸው በቀላሉ ድል እንደሚያደርጉ እየጠቆማቸው ነው ያለው። ምንም ችግር አያጋጥማችሁም። ልክ እንደ ሰርገኛ ብቻ ከተማው ደፍራችሁ ተገባችሁ ሁሉ ነገር በቀላሉ ያልቃል። ከዛ በውስጡ ያለውን ጸጋ እንደፈለጋችሁ ትቋደሳላችሁ። ያን ታረጋችሁ ደግሞ የበለጠ ዚያዳ ደግሞ አላችሁት። ወንጀልን መማር ብቻ ሳይሆን ደረጃ መጨመርም ይመጣል። ሙህሲኖች ናቸውና ለሙህሲኖች የሚገባውን ሽልማት እጨምራለሁኝ ሲላቸው ይሄን ነገር ለማድረግ እና ተስፋ ቃሉን ለመቀበል መረባረብ ነበረባቸው። ግን መልሱ ምን ሆነ? ባልተጠበቀ ሁኔታ ፈበደለ ለዚነ ظለሙ ሱብሃንአላህ። ፈበደሉ ነበር። አሁን የመሐል ደሚር ነበር ቦታው፣ ግን ኢሽሃር ለማድረግ የኢጅራማቸውን ለመግለጥ ፈበደለ ለዚነ ظለሙ፣ እነዚህ ግፈኞች ይህን ሁሉ ማግባባትና ማባበያ እየሰጠኋቸውም ግፈኞች ናቸውና ቀውለን ቂለ ለሁም እንዲናገሩ ያዘዝኳቸውን መልካም ቃል የሹክር ቃል ማለት ነው። ገይረ ለዚ ቂለ ለሁም ባልተባለው በተቃራኒው ቀየሩት። ከማ በደሉ ፊዕለን ተግባሩንም እንደዛው ሁለት ነበር። በቃላቸው ሂጦቱን እንዲሉ በተግባር ደግሞ ስጅድን ሁለት ነገር ተውጂሃት ነበር። በሕጦተን በእንትን በተግባር እያንፏቀቁ ገቡ ይላል። ፈደኸሉ የዝሐፉነ አላ አስታሂህም ሱብሃንአላህ እንደ ቆማጣ ስኽሪ በአላህ የስኸሩን ይላል እና ቁጭ ቆሞ መግባትን ጠልቶ ነው በቃ ቁጭ ብለን እንገባለን ብለው እያንፏቀቁ ገቡ። ሒጦቱን በሚለው ደግሞ ሒንጦቱን ፊ ሸዓራ እና በጥቁር ስልቻ የተቋጠረች ትንሽ ጥሬ ረገዴን የሚለው ቀርቶ ማለት ነው። ሱብሃንአላህ አጂብ ሱብሃንአላህ። ነጭ ጤፍ እንጀራ በርጎ እንብላ ብላት የድሃይቷ ልጅ ጎመኗ ትዝ አላት የሚል ነገር አለ። ስለዚህ አላህ ረገደን ኩል እያለ ሀይቱ ሽእቱም እያለ እነሱ ግን አንዲት ፍሬ ሒንጧ እኮ ሒንጧ ዋሂዳ ማለት ነው። አንዲት ፍሬ በጠጉር ታስራ ስጥን። አጂብ ነው በጣም። እና በዚህ መልክ ገቡ፣ ሁኔታውን ቀየሩ፣ ገለበጡት ማለት ነው። እና ነግፊር ለኩም ኸጣያኩም የሚለው እንዲያው መማር አንፈልግም የሚሉ ይመስላሉ አሁን ማለት ነው። ወንጀልም መማር አንፈልግም፣ ያንተንም ደግሞ የግብዣ ምንም እንትን ቦታ አንሰጠውም የሚል ምላሽ ሰጡ ማለት ነው። ፈአንዘልና ዐለ ለዚነ ዘለሙ ሪጅዘን ሚነ ሰማ። አሁን እንግዲህ በእነዚህ በግፈኞች ላይ ታዲያ አሁን ይህን ሁሉ አድርጌ ግብዣዬን አርክሰው ጥሪዬን መመሪያዬን ጥሰው እንደዚህ በሚሆኑበት ጊዜ ምን ይጠበቃል? የግድ አሸደል አዛብ መውረድ ነበረበት በእነሱ ላይ እና አሰቃቂ የሆነ ቅጣት አወረድንባቸው ይላል። ተወደ ሰማይ በምን ቢማ ካኑ የፍስቁን የኽሩጁነ አን ጧዓቲና ተፈቃዳችን በማፈንገጣቸው ሳቢያ የሚገባቸውን ቅጣት ሰጠናቸው ይላል። ቅጣቱን ሁልጊዜ አያብራራውም፣ ግልጽ አይሆንም። ያው እርምጃ ተወሰደ ነው በአጠቃላይ ዋጋቸውን አገኙ እምቢ ሲሉ በማለት እንግዲህ አላህ Subhanahu Wa Ta'ala በየጣልቃው እሱ ያባብላል፣ ያግባባል፣ እነሱ ደግሞ ይሳለቃሉ፣ ይቀልዳሉ። በዚህ መልክ የቀጠለ ነው አሁንም ማለት ነው።
ረገደን የሚለውን ሲያብራሩ ሼህ ካለፈው ታሪክ ጋር ወይም ከሚመጣው አንቀጽ ጋር የሚያያዝ ነገር ትዝ ብሎኝ ነው። መንና ሰልዋ በወረደ ጊዜም ሰዎቹ መንና ሰልዋ የሰጠን ጌታ ምስጋና ይግባው በማለት ፈንታ ادع لنا ربك يخرج لنا مما تنبت الأرض من بقلها وقثائها وفومها ይላል። አሁን እንግዲህ አጃውን ሽንኩርቱን ምናምን ብለው ከምስር ተራ መውጣት አልቻሉም ማለት ነው። መንና ሰልዋ ለማንም ያልተሰጠ ነገር ነው። ይሄ አስተሳሰብ ዝቅጠት ነው። አንድ ሰው ወይም አንድ ህብረተሰብ ሞራሉ ከወደቀ ቁም ነገር ስትናገረው አይመቸውም።